እንደ ድሮ ልሸወድ አልችልም። Satisfaction ስለሌለኝ በራሴ። Selfish ካላችሁኝ ያው በጣም ራሴን እወዳለሁ። አታስዋሽኝ። ራሴን በጣም ነው የምወደው። ከዛ እንላመዳለን። ከዛ እንላመድና ናፍቃችኋለሁ። በቃ ከዛ የት አለች ልዬ ልዬ ያቺ ፍቅር የሆነች ልጅ ጣጣ የሌላት ቦም እያለች እንደምትሉኝ አውቃለሁ። ምክንያቱም መጀመሪያ ሬዲዮ ሲጀምር እንደዚህ ነው፣ ጩኸት ብቻ ነበር የኔ የተባልኩት። ጩኸት ብቻ። አሁን ዛሬ ሬዲዮ ላይ ትንሽ ከቀረው አለቀ። ሰማይና ምድር ነው የሚገለባበት። የት አለች? ከይቅርታ ጋር እኔ የትኛውንም አልፈራም። ምናልባት ልፈራው የምችለው ቴዲ አፍሮን ብቻ ነው። እሺ።
ዲጄ ሊን ኮስሞቲክስ ትጠቀማለች?
ምንድነው፣ ያው ፍቅረኛ መምረጥ የራሴ መብት ነው። የሚያጨናንቀኝ baby ምናምን አይነት ጨዋታ ልጅ አልወድም። አይመችም። በቬሎም ይሁን በቀሚስና በእንትንም ይሁን የትኛውም ይሁን መቼም እንደ ወንድ ሱፍ አድርጌ ልጋባ አልችልም።
እንግዲህ ከአብዛኛውን ጓደኞችሽም ወንዶች ናቸው። ከወንዶች ጋር ነው የምትይው። እንዴት ነው የቤት ሙያ ላይ፣ እንጀራ ወጥ ምናምን ላይ ሙያ ላይ እንዴት ነሽ? ቀሚስ ለብሰሽ ታውቂያለሽ?
እኔ በጣም ካወራው farmer steak በልቻለሁ። Farmer steak በጣም my favorite food ነው። በጣም ወንዶች፣ እኔ የኢትዮጵያ ወንዶች በጣም ነው የምወዳቸው።
Thank you. ቀጣይ አልበም እንጠብቃለን።
አልበም አዎ ይኖራል እኮ አልበም፣ ግን ከአልበም ግን ነጠላ፣ በጣም በነጠላ ግን አዳርቃቸዋለሁ። Video clip አሁን ያኔ mistake የሰራሁት ራሴን አለማስለመዴ ነበር። ከዛ እንላመዳለን። ከዛ እንላመድና ናፍቃችኋለሁ። በቃ ከዛ የት አለች ልዬ ልዬ ያቺ ፍቅር የሆነች ልጅ ጣጣ የሌላት ቦም እያለች እንደምትሉኝ አውቃለሁ። ምክንያቱም መጀመሪያ ሬዲዮ ሲጀምር እንደዚህ ነው፣ ጩኸት ብቻ ነበር የኔ የተባልኩት። ጩኸት ብቻ። አሁን ዛሬ ሬዲዮ ላይ ትንሽ ከቀረው አለቀ። ሰማይና ምድር ነው የሚገለባበት። የት አለች ድምፁ brand እስከሚሆን ድረስ ከባድ ነው። So በጣም በነጠላ በተለይ ይሄን ዓመት በጣም እንዳረቃለን በነጠላ ቪዲዮዎች።
እንግዲህ እስቲ አልበምሽን አሁን ለአንድ ሰው ልስማው፣ ከዚህ በፊት አልበም እንዳላወጣሽ የማያውቅ ሰው ልስማው ቢል ከየት ያገኛል?
አዎ። እኔ ላይ ዲጄ ሊ ኢትዮጵያ ላይ ያገኘዋል።
ዩቲዩብ ላይ ማለት ነው።
ዩቲዩብ ላይ በሙሉ አሉ። ዲጄ ሊ ኢትዮጵያ ላይ በጣም ቀላል ነው። ዲጄ ሊ ሌላ ስለሌለ ዲጄ ሊ ኢትዮጵያ LEE ነው። LI የሚመስለው አለ።
በዚህ አጋጣሚ ስለ ስምሽ ነው። ቻይንኛ ይመስላል ሊ ሲባል።
ሊ ሲባል ቻይንኛ ነው የሚመስለው። ቻይናው
ትርጉሙ ምንድን ነው ሊ?
አንዳንዴ ምንድን ነው አታውቀውም። Like ስትጀምረው ቀላል ይመስላል ስትጀምረው። እና እኔ ፍሬህይወት ታደሰ ገብረስላሴ ነው ስሜ።
የመታወቂያ ስምሽ?
አዎ። አሁን ከቤት ስትወጣ ነግሬሃለሁ፣ በ church mood ነው የምወጣው። እንዴ ፍሬህይወት ምናምን ቢል father ወዲያው ነው የሚይዘኝ። ስለዚህ መቀየር ነበረብኝ። ለዚህ ማነው like ሰው ሲያገኘኝ ምናምን ማነው ስምሽ? ሊያ ነኝ እላለሁ። ለምን ታዋቂ እንደሞ የዛ እኔ ከመሆን እኔ በጣም እኮ የምገርም ሰው ነኝ። የዛ ሰዓት ላይ ታዋቂ እንደመሆን አውቀው ነበረ። I'm telling you፣ ያ ታዋቂ ከሆንኩ አባቴ ያውቀዋል ብዬ ነው ሊያ ብዬ ራሴን ሰየምኩት። ከዛም ትምህርት ቤት የ group የ hip hop group ስንፈጥር ቤቢ ሊ ተባልኩኝ። ቤቢ ሊ በሉኝ። ያው ልጅ ነበር፣ ካሉትም ትንሽ ነው የነበርኩ። ቤቢ ሊ ሆንኩኝ እኔ ማለት ነው። ከዛ ስማቸው ምናምን ኪፖን ምናምን ምናምን ሆኑ። ከዛስ ቤቢ ሊ ሆኜ ከዛ ዲጄነት ሲመጣ በቃ ተመቸኝ። ዲጄ ሊ ከሆነ father አያውቀውም። እስከ ቅርብ ጊዜ እኮ father አያውቅም ነበረ። ከዛ ነው ያው የሰማው። ያው የ church ሰው ስለሆነ ብዙም እንትን አልነበረውም። አሁን እንኳ ብዙም ችግር በጣም ይደነግጣል ብዬ ነበር። አባቴ ግን ይሄን ነገሩ ነው የምወድለት። በጣም ደስ አለው። ታዋቂ ልጄ ታዋቂ በለው አለ። በቃ ይሄን እንደዚህ እንትኗን አቅ ነበረ ጭንቅላ እዚህ እንደው at least የኛው እንድትሆን ነበር የፈለኩት ምናምን እና ታዋቂ ሆና እንደዚህ ሆና አባቴ አባቴ ነው የምትለው ሲባል በቃ ኧረ አባቴማ እዚህ ዓለም ላይ የሌለ በቃ የሚገርም አባት ነው። ሁልጊዜ ሺህ ዓመት ኑርልኝ። ጋሽ ታደሰ ልጅ ነኝ።
እየሰማ ነው።
አዎ ጋሽ ታደሰ።
በዛው ሊ ተባልሽ ማለት ነው።
አዎ በቃ በዛው ቀረ፣ በዛው ቀረ። በቃ ዲጄ ሊ ሆነ፣ ጭራሽ ዲጄ ሊ ሆነ። ያ father ዲጄ ሊ መባሉን ብዙም እንትን አይለውም። ያው አባቴ ስላወጣ ደግሞ ስም ፍሬህይወትን ነው የሚፈልገው።
አሁን ፍሬህይወት ሲል መንገድ አዞሪ?
እኔ አልዞርም። አዎ የእውነት የምሬን የምነግርህ ነገር አልዞርም። ማልዋሽ ማለት ነው። በቃ ለምን በቃ ይሄኛው ተዋሃደኛ like ይሄኛው እኮ የመጣው እኮ እንዴ እኛ እኮ እንደዚህ ብዬ ከማወራህ ላይ እኮ የዘጠነኛ ክፍል ተማሪ ሆኜ እኮ ነው ይሄ የሆነው happen ሊያ የሚለውን ስም ያዝኩት። ከዘጠነኛ ክፍል ጀምሮ ያዝኩት ስም እንዲህ ኤጁ ራሱ ምንድን ነው የሚል የሆነ የምትነጥርበት ኤጅ ነው። ስለዚህ ከባድ ነው ለእኔ። ምላቅ ሊ ከተባለ ደነግጣለሁ። እና እኔ ይሄን ያህል እንደው father ምናምን እኔ ለስያሜ ምናምን እኔ እንደውም ስያሜ በራሴ ይሄኛው በራሴ ስለሆነ I like this name፣ ይሄን ዲጄ ሊን ወደዋለሁ። የራሴ ስያሜ ነው። ራሴ ፈቅጄ ራሴ ወድጄ እንደው father respect ስላለኝ እንጂ I like this name፣ ይሄን ወደዋለሁ።
ከሀገር ውጭ የት የት ሄደሻል?
አይ ሄጃለሁ። አሁን ለምሳሌ ኬንያ፣ ሳውዝ አፍሪካ።
በዲጄነት ማለት ነው።
ባህሪን፣ አዎ፣ ዱባይ፣ ዶሃ። ዶሃ እንደውም አንተ ታውቀዋለህ መሰል።
አዎ፣ አንድ ጊዜ ረጅም ጊዜ ሄደሻል።
አዎ እንዴ እና ዱባይ ድረስ እነሱን አካልያለሁ።
ዲጄነት ብቻ ሳይሆን MC ም ትሰሪያለሽ።
አዎ፣ jam አደርጋለሁ። እዛ አሁን ውጭ እኮ የሚፈልጉህ like አይፈልጉም እንደዛ። ታዲያ jam እንድታረግ ነው። እሱ እኮ ነው ዋና። አሁን እኔ እኮ የምከፍተውን እኮ ሌላ ዲጄ ከፍተዋል። ምንም እንትን የሚያደርግ step ጠብቆ ሊከፍት ይችላል። የእኔ ትንሽ ለየት የሚያደርገው በአንድ እግሩ ማቆመው ነገር አለ። የሆነ መድረክ ላይ ስወጣ በቃ ሌላ ሊ አለች አብራኝ የምትወጣ አውቀዋለሁ። የዛ ሰዓት ላይ እኔ በዚህ ዓለም ላይ ያለ ቁጥር አንድ ዘፋኝ ነው ቢባል አልፈራም። በህይወቴ መድረክ ላይ ማንንም አልፈራም። እንደውም ይሄኛው reality ስለሆነ አወራለሁ። ብዙ ጊዜ አሁን ኤግዚቢሽንም ምንም ስሰራ ትልቁ ባንድ አይወደኝም። ለምን? ባንዱ ልክ ጨርሶ እኔ የገባው ጊዜ ሰማይና ምድር ይደበላለቃል። ከዛ በኋላ ባንዱ እንዴት ነው የሚጀምረው? Slow አድርጎ ነበር መጀመር አለ ወደ hot የሚሄደው። እንዴት ብሎ hot ይጀምራል? እኔ ከባንድ ጋር ብዙ ጊዜ እጎረባበጣለሁ ከይቅርታ ጋር። እኔ የትኛውንም አልፈራም። ምናልባት ልፈራው የምችለው ቴዲ አፍሮን ብቻ ነው። ለምን ይደበቃል? ቴዲ አፍሮ ልፈራው በቃ እንደው ባለ ካለኝ grace ስለምወደው ምናምን እኔ የፈለገውን እኔ ምንም አልፈራም። ግን በጣም ከዛ ልክ ደግሞ ጎን ለጎን ማደንቃቸው ማከብራቸው ዘፋኞች አሉ። ያው በቃ ይሄ የኛ ደግሞ ገባ አይደለ እንትን የምትልበት አይደለም። የኛውም የኛም art ነው። ስለዚህ confidence አለኝ completely እና የመድረክ ስራዬ ነው አንደኛ የሚያስኬደኝ በቃ jam ስለማደርግ ነው።
የተለያዩ ማህበራዊ፣ ፖለቲካዊ፣ መዝናኛ እንዲሁም ሌሎችን መረጃዎችን እያሰናዳ ወደ እናንተ ያደርሳል። Subscribe፣ like እና comment በማድረግ ለመረጃ ይቅረቡ። Subscribe ያድርጉ። በምክንያት ነው።
እሺ፣ እስቲ አሁን ደግሞ ከስራዎችሽ ወጣ ብለን ስለ አንቺ እናውራ።
እሺ።
ዲጄ ሊን ኮስሞቲክስ ትጠቀማለች?
አትጠቀምም።
ምንም ነገር?
ኧረ እኔ ኮስሞቲክስ የሚባል ኬክ አለ ላክልኝ። ኮስሞቲክስ የሚባል ኬክ አለ በህይወቴ ውስጥ ማለት ነው። ቅርብ ጊዜ ነው በሳሙና መታጠብ ጀመርኩ። አልታጠብም። Even ራሱ በሳሙና ማለት እኔ ፊቴን በመስታወት እንደማላይ ብነግርህ ፊቴን በመስታወት ብዙ ጊዜ አላይም ነበር በፊት ተማሪ እያለሁ እኔ ፊቴን አላይም። አባቴ የሚወደው ፀጉር አጭር ነው። Definitely ፀጉሬ በጣም አጭር፣ ድሮም ጀምሮ መላጣ፣ እንደውም መላጣነቱና መላጨትና ፀጉሬ አጭር ነው። ከዛ ውጭ እኔ እንደውም እንደዚህ እንደዚህ punk ነገር ጋርሶ ምናምን የሚለውን አላደረኩም። More ያው የ hip hop ኡ ተጽዕኖ like እንደ ራፐሮች መሆን ስለምፈልግ like frizz ባደረጉ ላይ ምናምን ነው። እና አባቴ በቃ ልጄ በቃ በላ በላ አርጋ መውጣት ነው፣ ፀጉሯን ነካ አርጋ በቃ ይመቻታል ለእንትንም አባቴ ይበልጥ እንትን ያደርገኛል። So እንደ ሄዶ ምናምን እኔ ሳሙና ቅርብ ጊዜ ነው አልኩ እኮ እንትን መስታወት ማየት የጀመርኩት እኔ celebrity life ውስጥ ከገባሁ በኋላ ነው። At least ለመሄድ ምናምን ድሮም ጀምሬ እኔ አንድ ጆሮ ነኝ ምናምን ገባህ አይደል? ሰዓት ወዳለሁ ድሮም ጀምሬ በቃ like ያንን ልጅ ሆኜ የምመኘውን አይነት life ነው አሁን እየኖርኩ ያለሁት። በቃ እንትን በቃ በአንድ አይነት የሰው አለባበስ አይመቸኝም። ሁልጊዜ unique ነው አለባበስ። አሁን ይሄን ቁምጣና ምን አታገኘውም፣ የራሴ ነው። That's it። በቃ የራሴ የሆነች ነገር ሰው ላይ ካየኋት ከይቅርታ ጋር ድሮም ጀምሬ በቃ አያየየ ምል ሰው ነኝ። ሰው ሁሉም ነገር በራሴ life ነው። ኮስሞቲክስ አይመቸኝም።
ስለዚህ አሁን ሴቶች እንግዲህ በዚህ ጊዜ ከባድ ወጪያቸው ኮስሞቲክስ ነው።
ኦ ነው እንዴ? እኔ አዎ ነው።
ያንቺ አሁን ወጪው
ከባድ ወጪ እኔ ከባድ ወጪ ጫማ ነው።
ጫማ ብዙ ጫማ አለሽ ማለት ነው።
አዎ ጫማ አለኝ። ኧረ ጫማ እወዳለሁ። ጫማ ያው ከልብስ ጋር match ስለማደርግ match still እኔ match ላይ ነኝ። Match life እወዳለሁ እና ስለመጣ ስላልመጣ እኔ የኔ ጉዳይ አይደለም። የኔ የራሴ unique እንትን አለኝ። So ጫማ ወጪ አለብኝ። አሁን ጫማ ተወዷል። አሁን ዱባይ ለምሳሌ በፊት የነበረውና አሁን አይደለም። እየተወደደ ዱባይ እንኳን አቅሟ ማለት ነው። ለዛውም ታክሲ የሌለበት ሀገር ብዙ ጊዜ እኔ አሁን ደግሞ የራሴ ቢዝነስ ስላለኝ ዱባይ ደርሼ እመጣለሁ። Like በአመት አራት አምስቴ ልመጣ እችላለሁ። አንዴ ይዣቸው ነው የምመጣው፣ ሻንጣ ሙሉ ምናምን ግልጽ ነው። Extra ሁሉ ልከፍል እችላለሁ። ለልብስና ጫማ ያታስዋሸኝ። ያው ክሊፕም ትሰራበታለህ፣ ደግሞ መታየት አትፈልግም ምናምን ዱቅ ታደርገዋለህ ምናምን ሲረሳ ታወጣዋለህ። ደስ ይለኛል። ጫማና ልብስ ነው ወጪ። ጫማና ልብስ፣ አዎ፣ ጫማና ልብስ።
ፍቅረኛ አላት ዲጄ ሊ?
አዎ።
ብዙ ጊዜ አውርተሽ አታውቂም። ስለዚህ
አዎ፣ አንዴ በሰጠሁት ግን እንትን ብያለሁ። አሁን ምንድነው ያው ፍቅረኛ መምረጥ የራሴ መብት ነው። ሲጀመር የምመርጠው ፍቅረኛ ራሴ ነው የምመርጠው። ይሄ ግልጽ በቃ የሚታወቅ ድሮም ጀምሬ ያው ወንድ ጓደኞቼ የሆነ ሰዓት ላይ እኮ
High school ላይ እንደዚህ አለም ነበር።
ልነግርህ እኮ ነው፣ የ high school ልነግርህ ነው። ወንድ ጓደኞቼ እንግዲህ ወንድሞቼ የምላቸው ራሴን በወንዱ ሂሳብ አስቤ ከነሱ ጋር ምናምን እንዲህ ተቃቅፈን በጣም እንዲህ ተቃቅፈን ሁሉ የምንሄድ ወንዶች ናቸው። እኔ እንዲህ ወንድሜ ብዬ እንዲህ ተቃቅፌ የማውቀው ሴት ጋር አይደለም፣ ወንዶች ናቸው። So እንደዛ የምላቸው የሆነ ሰዓት ላይ እኔ አላውቅም፣ ያው ትንሽ የእድገቴ ጉርምስናው ምናምን ሲመጣ ምናምን እነሱም ጋር ያለው feeling ምናምን እየተቀየረ መምጣትና ከዛ አንደኛው እኮ እንዲህ አለሽ የሚል ነገር መጣ። የኔ ፈተና የጀመረው የዛ ሰዓት ላይ ነው። የዛ ሰዓት ላይ መጥቼ አለቅሳለሁ፣ በጣም ተናድጄ ማለት ነው። ከዛ ትልቋ እህቴ ያለች የአባቴ ልጅ ነች። ምንድን ነው ስትለኝ እንደዚህ እንደዚህ ስላት በቃ እሷ guide ታደርገኛለች። Like አዎ፣ እንደዚህ እንደዚህ ብለው እኮ እንደዚህ ብሎ አንደኛው ያማኛል፣ አንደኛው ደግሞ እንዲህ አርጋት እንዲህ አርጋት ይለኛል ስላት እሷ እኔ በጣም ትልቅ ስለነበረች በቃ እነዚህን ታያቸውና ከነዛ ጋር ልክ እንደዚህ ሲል ትቀይሪያለሽ፣ ወንዶች እንደዚህ ሊያስቡሽ ይችላሉ።
ነገርሻት?
አባነነችኝ። አሃ፣ ስለዚህ ሁል ጊዜ ራስሽን እንደ ወታደር አድርጊ አለችኝ። በጣም ጎበዝ ሴት፣ በጣም ነው የምወዳት። የእሷ በሁል ጊዜ እንትን ናት፣ role model ነች። ሁል ጊዜ ወታደር አድርጊ፣ ወንድ አይደለሽም አንቺ ሴት ነሽ። ስለዚህ ሁል ጊዜ ራስሽን ወታደር አድርጊ አለች። ተጠንቀቂ፣ መደፈርም አላለች። በአስረዳችን ቀስ እያለች እኔ በሚገባኝ የልጅነት አእምሮ። ከዛ በኋላ ሁል ጊዜ ሽኩቻ አለ እንዳልኩ ቀይራለሁ። ደግሞ ቆይ ስቀይር ደግሞ የነዛ group ኦች የነዛ በዛው ልክ ደግሞ ጥሩ ወንድሞች ገጠሙኝ። በዛው ልክ ማለት ነው። ከዛ ዓለማዊ ስንሆን ዓለም ላይ እንደዚህ day party ምናምን ስንል አብዛኛውን ወንድ ጓደኞች ያችኛው ሴት አይ ያችኛው ሴት ናት የምትሻለህ ብዬ የምመርጥለት የወንድ ጓደኛው እኔ ነኝ። ለጓደኞቼ ማለት ነው። ያችኛው ኧረ ያችኛዋ ደስ አትልም እባክህ ተዋት፣ የሆነች ወረኛ ነገር ናት ተዋት ምናምን በቃ እንደሱ። ከዛ በኋላ እንደዛ ስለማድረግ ቀድሜ እኔ ስለማስይዛቸው ምን ሆንኩኝ እኔ ፈታ አላልኩም። ስለዚህ እኔን አይጋፉኝም ማለት ነው። አሁን በቃ እንደ ወንድማቸው ሊያዩኝ ይችላሉ በሚለው በዛ ላይ በምንሄድበት ሰዓት ላይ ግን ምንም አይነት ግንኙነት የለኝም። ወንድ ጓደኞቼም እንደዚህ አይጫኑኝም። እንደዚህ ለመናገር ለራሳቸው ካልሆነ ለሌላ ሰው ምናምን ኧረ ይሞታሉ እንዴ ደግሞ ምናምን ብለው ይቆጡልኛል። ስለዚህ ያ ተመቸኝ ማለት ነው። እና ፍቅር ምናምን እንግዲህ የጀመርኩት ከጃፓናዊ ጓደኛዬ ጋር ነው። እሱም ምንድን ነው እንደው ይገርማል ግን ማለት ልጅ ሆኜ ኦሼ የሚል ፊልም አይ ነበር። ታስታውሳለህ? ኦሼ ምናምን ቴሌቪዥን ላይ ኦሼ የሚባል የጃፓን ፊልም ምናምን እና ለጃፓን የነበረ ነገር ጥሩ ነበረ። እና እሱ በወቅቱ like ዩኒቨርሲቲ ላይ እነሱ ለጥናትና ምርምር መጥቶ ነው እዚህ፣ እኔ ደግሞ ዩኒቨርሲቲ fresh የገባሁበት ጊዜ ነበረ። ከዛ ሳየው የሆነ ምስኪን ነው ያሳዝናል ምናምን በቃ ያሳዝናል ምናምን ማለትም በቃ አሳዝኖኝ ነው። I don't know እንዴት እንደጀመር ግን like ከሱ ጋር ስጀምር like ደስተኛ ነበርኩ። Like ከሱ ጋር ነበርኩኝ። ከዛ ሁለተኛው ናይጄሪያዊ ነው።
ከዜጋ ዜጋ ነው ማለት ነው።
አዎ፣ ግልጽ ነው። አንተ ምንድን ነው አንደኛ ያደግኩበትን አስተዳደግ መረዳት ይጠይቃል። እኔ ያደግኩበት እንትን ነፃነት ያለበት ነው ብያለሁ። እኔ ቀድሞ መጥቶ ወደድኩሽ አበድኩልሽ ምናምን አይገባኝም። እኔ አልኩ እኮ አሁን የኛውን ጃፓናዊ እኔ ተመችቶኝ ነው።
አንቺ ካልወደድሽው አይሆንም።
አይሆንም። በቃ አዎ፣ thank you። እኔ ካልወደድኩት አይሆንም። ይሄ ጃፓናዊ በጣም የሚገርም library ሲሄድ library እየሄድኩኝ ምናምን እንድንገጣጠም እያደረጉ ራሴን የተዋወቅኩት ሁላ ማልዋሽ ማለት ነው። ከዛ በኋላ ያው ችግር የለውም በቃ የወንድ ልጅ ይረዳል። ራሴ እንትን ማለት ይሄ ናይጄሪያው ግን ራሴ አይደለሁም። ግን ኮንሰርት ኖሮኝ የዛሬ ስንት ዓመት መሰል 5 ዓመት አዎ መጀመሪያ ዱባይ የሄድኩ ጊዜ ኮንሰርት ነበረ ምናምን። ከዛ እዛ ሲመጣ ምናምን ካሉት የሚታየው ናይጄሪያ እሱ ነው። ለምን ይዋሻል? እንዲታይም የሚቁነጠነጥ አይነት ናይጄሪያ ነው።
ከ audience ውስጥ ነው።
ከ audience ውስጥ ካሉት ማለት ነው። እና እሱ ግን መጀመሪያ ማይቶ ምናምን ሰብ target አድርጎኛል። እኔ በኋላ ነው የነገረኝና like ከዛ እኔ like እየሰራን በቃ ደስ ይላሉ ናይጄሪያኖች፣ ግልጽ ናቸው ምናምን። ያው እዛ ያሉት ደግሞ በጣም ዱባይ ያሉት ደግሞ like አብዛኛውን እንትን ናቸው፣ hustle ይሰራሉ። በቃ የሆነ ገንዘብ ይሰራሉ፣ make ያደርጋሉ ከፖሊስ ጋር የሆነ life የ hip hop የሚወደው አይነት life ነው። So ልክ ጨርሰን እንትን ስንል አስቦ ነው ወንዳ ወንድ ነኝ ምናምን ምናምን he's interested እና መጀመሪያ የወደደው style ኤን ነው። እነሱ ደግሞ style ኤን ይወዱታል። That's done። እንደውም ከኔ የባሰች የባሰች ስንት አለች መሰለ በጣም የምትወደድ ማለት done። እኔ መጀመሪያ style ኤን እኔ style ኤ life ኤ ነው። እኔ life ኤ ማለት style ኤ ከሆነ style ኤን የወደደልኝን ወንድ በየት አባቱ ነው የምገፋው? ቀላል ተመቸኝ። ጭራሽ style ኤን ወዶት በቃ የሆነ እኔ style ኤ መውደዴን ሳቅ እኔ እሱ ላይ like አደረኩት ልጁ ማለት ነው። That's it, done። አሁን ምንድነው የኔና እሱ መሰለ ሲሄድ እንገናኛል። የሚያጨናንቀኝ baby ምናምን አይነት ጨዋታ ልጅ አልወድም፣ አይመቸኝም። የትነሽ ምናምን አልችልም። እኔ ለጓደኞቼ አማካሪ ብሆን ይሻለኛል። የእውነቴን ነው የምልህ እንጂ በፍቅር ላይ እንዲሞቼ አብጄ ምናምን አይመቸኝም። So ይሄኛውን ተግባባን፣ ተነጋገርን። የመጀመሪያው እንደዛ ሊጫወት መስሎት ነበር። ከይቅርታ ጋር ከዛሬ ጀምረህ እንደዚህ የምትል ከሆነ ስልኩ ልታቋርጠው ትችላለህ። ጓ ስልበት ጓ ካልኩበት የሚገባውን ቀዳዳው የሚጠፋው እኔ ነኝ ያለ ወንድ እንደዛ ነው የማደርገው። እኔ ጓደኛዬ ከሆነ ማለት ነው። እንግዲህ እሱ አሁን ኃይለኛ የሚባል ልጅ ነበር፣ ዜሮ ሆነ በቃ። ከዛ በኋላ አሁን እሱ ያውቃል። በቃ እኔ ካልፈለግኩኝ ቻው ነው፣ ዝም ካልኩኝ ዝም ይላል። ኢንተርኔት ላይ አሁን ስንጻጻፍ hi ምናምን ካላልኩት hi አይለኝም፣ ቻው። አይ እኔ ስለ እሱ life የሚያገባኝ ነገር የለም እዛ ጋ ያለው ማለት ነው። እኔም እንደዚህ እንደዚህ እንዳጨቀጭቀኝ በዚህ ህይወት ውስጥ አብረን አለን ማለት ነው። ሲሄድ እንገናኛለን። Like አሁን በሄድኩበት ጊዜ like ጥሩ ጊዜ አሳልፈናል። ያው እንትኔን አላፈረሰብኝም። ለምን እሱ ናይጄሪያዊ ስለሆነ ይሄ ምንድነው ጥናቴን ጥናት ፈረሰ እንዳትል።
ምናምንስ?
ትዳር አላስብም፣ ትዳር አላስብም። ነፃነቴን ነው እወደዋለሁ። አዎ ልጅ ነው የምፈልገው። አዎ ይሄ single mama ሆኜ ልጅ ማሳደግ እፈልጋለሁ።
እንጂ በሰርግ
That's why ቬሎ ምናምን ኧረ አታስብ፣ ኧረ በስመ አብ እነሱን አታስብ። በህይወቴ ሁሉ ይሄኛው ከድሮም ጀምሬ ምለው ነገር ነበር ከልጅነቴ ማለት ነው ጀምር ቬሎ ምናምን አድናቂ አይደለሁም። ሁለተኛ ቬሎ ካላደረኩ ለምን ወደ ሰርግ ስነ ስርዓት እሄዳለሁ? ምክንያቱም ይሄኛው ባህላችን ስለምወደው በቬሎም ይሁን በቀሚስና በእንትንም ይሁን የትኛውም ይሁን መቼም እንደ ወንድ ሱፍ አድርጌ ልጋባ አልችልም። ስለዚህ ያለኝ አማራጭ ምንድን ነው? ወይ sign መደራረግ። እዛኛው ደረጃ የሚያሸንፈኝ ወንድ ካገኘው ምንድን መሰለ ይሄኛው ላይ የራሴ ነፃነት ስላለኝ ነው። ነፃነት የምን መሰለ፣ ለምሳሌ ልበልህ፣ ሁለት አይነት መኝታ ቤት፣ I'm sorry ኢትዮጵያዊነት እንትን ላይኖረው ይችላል። ሁለት አይነት መኝታ ቤት ያለው ሰው like በአንድ መኝታ ቤት ውስጥ ባልና like መጽሐፍ ቅዱስ እንደሚለው በአንድ ጣራ ውስጥ በአንድ መኝታ ቤት አይልም። ስለዚህ ሁለት room ካለኝ like እንደ ፈረንጅ ማለት ነው። ልክ more የራሴን privacy እወዳታለሁ። እቺ like ላፕቶፔ ላይ ብቻዬን የምሰራው ነገር ምናምን ልክ እንደዛ የሚሄደው ወንድ ደግሞ የትኛው ነው? ለምን እንዋሻል? ስለዚህ እንደዛ ከሚሆን ልጅ እወዳለሁ። ልጅ መውለድ ነው የምፈልገው እኔ ከይቅርታ ጋር ልጅ በጣም ነው የምወደው። አንድ አራት ልጆች ብወልድ ደስ ይለኛል። የእውነት እኔ አሁን እሱ ላይ ነው እኔ እና እሱ ፕላን ያደረግነው። በቃ በዚህ ተነጋግረን፣ አዎ፣ ተጨቃጭቀን ተጨቃጭቀን ሲጀመር እሱም የማግባት እንትን የለውም፣ ግን ለምን ልጅ በመውለድ በሚለው like ነው እንጂ እሱም የማግባት ሀሳብ የለውም። እግዚአብሔር ይስጠው። እንደዚህ አይነት ነገር ላልኩ እኮ እኔ አያገባኝም ስለሱ life፣ ግን ራሱ እንዲጠብቅ እኔ ራሴ እየተጠባበቅን ነው የምንኖረው። ምክንያቱም still በፍቅር ግንኙነት ውስጥ የምታሳልፋቸው ገባህ አይደለ? መሀል ላይ ደግሞ ብዙ የበሽታዎችም አሉ። ስለዚህ እሱ ነው ጥንቃቄ ላይ ነው የሚሄደው። ከዚህ መስሚያ ጥጥ ነው። ምክንያቱም ለአንድ ሰው እንኳን ለሱ እኔ ለአባቴም ብዬ እንትን ማለት አልፈልግም። ከአባቴ በላይ መወደው የለኝም እንኳን ለሱ። So ያንን ለማድረግ ምንድን ነው የምታደርገው መሰለ? ልጅ ነው ጥያቄ። እኔ አሁን ልጅ ነው በልጅ በኩል በቃ የምትስማማ ከሆነ እንደዚህ እንደዚህ ነው ብዬ ተጨቃጨን ተጨቃጭቀን አሁን ተማምነናል። ልጅ በኩል ማለት ነው። Okay፣ እኔ ማሳደግ የምፈልገው አይ እኔ አባት ምናምን ምናምን ሲል በቃ እሱ ማቅራራቱን ትተህ እኔ በቃ በዚህ የምትግባባ ከሆነ አሁን በእሱ ላይ agreement የተወሰነ እኔ እና እሱ አድርገናል። ስለዚህ ፈጣሪ ባለቀን ልጅ ልጅ ነው የምወደው። እኔ ልጅ እወዳለሁ። ልጆቼ ማሳደግ እፈልጋለሁ።
Okay፣ ጥሩ እሺ። እንግዲህ ከአብዛኛውን ጓደኞችሽም ወንዶች ናቸው፣ ከወንዶች ጋር ነው የምትይው። እንዴት ነው የቤት ሙያ ላይ፣ እንጀራ ወጥ ምናምን ላይ ሙያ ላይ እንዴት ነሽ?
አዎ፣ አሪፍ ነኝ።
ታበስያለሽ?
አዎ፣ ጥያቄ የለውም። ብቻዬን ነው እኮ የምኖረው አሁን። አራት ውሾች አሉኝ። ብቻዬን ነው የምኖረው። ለውሾቼም አበስላለሁ እንኳን ለራሴ። ሙያ ጎበዝ ነኝ፣ ግን ማይመቸኝ ሙያ ይሄ ወጣ ወጥ ነው።
እነዚህ ነገር
አይ አይመቸኝም። ሰራተኛ አለኝ። ወጣ ወጥ በምፈልግበት ሰዓት ላይ ሰራተኛዋ መታ ሰርታ ትሄዳለች። ከዛ ውጭ ግን ማብሰል፣ cook ማድረግ hobby ነው።
ብትወጂው በጣም አሪፍ?
አሮስቶ ደስ ይለኛል። ፒዛ መስራት ደስ ይለኛል። ያ ከውጭ ጋር ማደጌ ምንድን ነው completely ምን አድርጎኛል? የምግብ ወዳጅ ነኝ። ኧረ ምግብ ለምግብ አወጣለሁ። አዎ፣ በቀን የእኛ ቤት ወጫችን ትልቁ እኔ ቤት ወጪ የእኔና የውሾች ምግብ ነው። የውሾቹ እንኳ ተጠባብሶ ምናምን ነው የሚበሉት። ሽታውን ገና ሳያዩት፣ የእውነት ነው የምነግርህ፣ ሽታው እንትን ሳይላቸው እንትን አይሉ። So smell ሊያደርግ ይገባል ባይ ነኝ። ህይወት እየበላህ ምናምን ነው ነፍስ ያረ ደስ ይላል። ህይወት እየበላህ ምናምን ባለችኝ ምግብ ደስ ይለኛል፣ አወጣለሁ ለምግብ።
ስለዚህ የሚመችስ ምግብስ መስራት የሚመችሽ አሮስቶ ነው?
አሮስቶ ደስ ይለው። አሮስቶ።
መብላትስ?
ኧረ እኔ ሁሉ እንደ ምሳሌ እኔ አሁን ከውጭ ስወጣ ለምሳሌ farmer steak ደስ ይለኛል። በጣም የምታወቅበት ሬስቶራንት፣ አሁን ትልልቅ ሬስቶራንት እኔ በ farmer steak በጣም አሁን ቦሌ ምናምን farmer steak ኧረ ግጥም አድርጌ እንዴ እኔ ምግብ እወዳለሁ። እንዴ እድሜ ለአባቴ።
Farmer steak እየበላሽ ነው?
አዎ፣ እኔ በጣም ካወራው farmer steak በልቻለሁ። Farmer steak በጣም my favorite food ነው። Father በቃ በዚህ አመሰግነዋለሁ። ያው ሆቴል ማደጌ ጠቅሞኛል።
ቀሚስ ለብሰሽ ታውቂያለሽ?
አዎ፣ ሞክሬያለሁ ሞክሬያለሁ።
አልተመቸሽም ታዲያ?
ነፃነት በቃ የሆነ ነገር ገፈኛል። Like ማለት የሆነ በቃ እንትን የሆነ ቆሌ ነው ምንድነው ግፍፍ የሚል ነገር አለው። የሆነ ጸጋዬ ነው ምን የሆነ ነገር ግፍፍ ይላል። በቃ that is not me። ሞክሬያለሁ። እኔ እኮ ሰው ባስደስ ማለት ሰው ሲጀመር ራስ ወዳድ ነኝ በጣም። እኔ አባቴን ልውደድ እንጂ እኔ ራሴን እወዳለሁ። አንደኛ እኔ ራሴን ነው የምወደው፣ ቀጥዬ አባቴን እወደዋለሁ። በቃ መጀመሪያ ግን ከይቅርታ ጋር ራሴን ነው የምወደው። በዚህ የራሴ box አለኝ። ቀሚስ ልዬ ይስማማታል፣ ትወዳለች አትወድም? ኧረ አልወድም። በጣም ነው የሚያስጠላኝ፣ አይመቸኝም። እንዲህ ቀሚስ አይቼ አይደለም እንዲህ ቁምጣ አይቼ ግን ምናምን እንደውም ቁምጣው ከሱሪው ወደ ቁምጣ የመጣሁበት አንደኛ እንትኔ at least የተሻለ የራሴ style ለመፍጠር ነው ብያለሁ። የራሴ style by the way እንትን ሞክራለሁ፣ መስፋት አለኝ የራሴ ሰው የራሴ ዲዛይን ማድረግ፣ ይችኛውን ለማውራት ፈልጌ ነው። የራሴ ዲዛይን ማድረግ ምናምን ነው መሄድ የምፈልገው ከዚህ በኋላ ለራሴ ልብሶች።
እስካሁን ወይስ?
አይ no፣ እዛው ላይ ለምሳሌ ቁምጣ ከሆነ እዛው ላይ፣ አዎ፣ የሰፋው እዛው ላይ የምፈጥራቸው mood ኦች አሉ። So ስዕልም ስለሞካክር ብያለሁ። እንዲህ አይነት ነገር ይመጣልኛል እና የራሴ ልብስ የራሴ ምናምን ዲዛይን ባደርግ ምናምን interesting ነኝ። So እኔ ለራሴ ነው የምኖረው። መጀመሪያ ራሴን ከቤት ስወጣ ራሴ የምወደውን ጫማ፣ ልብስ ምናምን ለሌላው አይመለከትም። ምክንያቱም የኔ ያችን መልበስና ማድረግ የኔ የውስጤን የሚመልስልኝ ነገር አለ። ገባ? በቃ that is me ብዬ እወጣለሁ አይደል? የኔ እርግጥ የኔ ልብስ ያ ማድረግ ከበደን የሚያስርበው ቢሆን ኖሮ አላደርገውም ነበር።
ሁሉም ነገር የራስሽ ነው፣ ሌላ ሰው አልነካም።
የራሴ አልነካም። የራሴ box ውስጥ ነው ያለሁት። የራሴ አለ አልረግጥህ ስራመድ በእኔ ባረኩት ጫማ አልረግጥህ፣ በጥፊ አልመታህ። ራሴን ካስደሰተኝ ለሰው ብዬ በህይወቴ ለብሼም አላውቅም አድርጌ። ለዚህ ትልልቅ ቦታዎች አሉ። ለምሳሌ ልበል celebrity ያለበት ትልልቅ በእንደዚህ በእንደዚህ ልብስ መጥተዋል ተብሎ ሲባል እንዲህ ነው ማስቀምጠው። አልሄድማ። ለምን ለምን ይጨናነቃሉ? የራሴ style ስለሚሄድ በቃ ቻው።
ስለዚህ አሁን ሀበሻ ብዙ ጊዜ አሁን ለራሱ ሳይሆን ለሌላ ሰው ነው የሚጨነቀው። ይሉኝታ የሚባል ነገር አለ።
አዎ።
ዲጄ ሊጋ የለም ማለት ነው።
አይ፣ ይሉኝታ የለኝም። ይሉኝታ ቢኖረኝ ኖሮ እንደ እኔ አንተ ጋር አልቀርብም ነበር። ነፍሴ አይሆንም። እንደዚህ ሰው እያየ አልቀርብም። እኔ ይሄንን ነው ይሄንን አልኩ እኮ የሆነ ትውልድ አልኩ ሲመጣ like በተለይ በእኔ style ያሉ ልጆች የሆነ ሰዓት ላይ ለምሳሌ አንድ ልጅ ልንገር፣ example ልስጥህ። Text መጣልኝ የሆነ በጣም ወንዶች፣ እኔ የኢትዮጵያ ወንዶች በጣም ነው የምወዳቸው።
Thank you.
እውነት ለመናገር እውነት እኔ እናንተ ባትኖሩ አለቀልህ። በእኛ ሴቶች እንደ አፍ ውስጥ ገብቼ እንደዚህ አለቀልኝ። ከዛስ text አደረገልኝ፣ ደውዪልኝ ልዬ፣ ማንቸስተር ላይ ያለች ልጅ እየተጎዳች ነው። ደወልኩለት። ምንድን ነው ችግሯ? ዘፈን ትወዳለች፣ ዘፈን ድምጿን ሁሉ ላከልኝ። ከዛስ እንዳንቺ ወንዳ ወንድ፣ ጓደኛዋ ነው አስቢ፣ እንዳንቺ ወንዳ ወንድ ናት። ነገር ግን ልክ እኔ ድምጿን ወደዋት ምናምን ምናምን ይዣት ሲሄድ አንቺንም አንቀበልሽም ይሏታል። በዚህ መሀል ላይ እንዴት ብላ ያኛው እንግዲህ ውስጧ መገፈፍ ሊሆን ይችላል ደግሞ 18 ምናምን እድሜዋ። ስለዚህ አንቺ የሆነ ነገር እርጅልን፣ የሆነ ዘፈን produce አድርጊያት። እንደውም pause ላይ ነበር አስታወስከኝ። አሁን እንደውም ልጅቷ አሁን ትንሽ ወጣ ገባ ስል ስመጣ ምናምን በራሴ ላይ ራሴንም ስለምወድ more ራሴ ላይ ሆኜ ነው እቺ ልጅ መርዳት አለብኝ። So በጣም አዘንኩኝ። አይህ ይሄኔ አጭሯን ለብሳ ሄዳ ቢሆን ኖሮ፣ እያሳየች ቢሆን ኖሮ ምናምን ቀስቃሽ ነገር ቢሆን፣ ወንድሜ እኛ እኮ ሳንቀሰቅስህ ምን ሳንልህ እኮ ነው የምንራመደው። ደስ አይልህ? ይመችህ ይመችሽ ልዬ ማለት ነበረ። ምንም ሳትል እንደውም አይ አንቺ ሂጂ። የእነዚህ ሴቶች ድንጋይ ነው ዛሬ እየተሸከምኩ ያለሁት እንዲህ የሚወረወረብኝ። ነገ የሚመጡት ግን በቃ ልጇን ይዛ እንደውም አልኩ እኮ እኔ ቆይ በሚቀጥለው ወንድ ልጅ የመጀመሪያ ቢሆን like wish ማደርገው ወንድ ልጅ ነው፣ ፍላጎቴ ነው። That's it። ይሄ ከሴትና ወንድ ምናምን ፌሚኒስት ምናምን አያያዘውም። ወንድ ልጅ ነው እኔ ደስተኛ መሆነው መጀመሪያ ቢሆን ደስ የሚለኝ። So እሱ ሆኖ አንድ አይነት እንትን አድርገን አንድ አይነት አለባበስ አድርገን ምናምን ምናምን አሳያቸዋለሁ ወደፊት ልጄን የወለድኩበት ጊዜ ማለት ነው። ወንዱ ሴቷ በምትፈልገው ነው። እንደኔ አይነት style ካለችም ከኔ ጋር ትሆናለች። No ብላ ራሷ በመረጠችው that's her። በቃ በመረጠችው ካለች ደግሞ እሷ ቀሚሷን እያደረገች እኔ እና እሷ ዱቅ እንላለን። ወንዱ እስከሚወለድ ያ ነዋ ወንዱ ነዋ ከኔ እኩል ሊያደርግ የሚችለው። So እሱና ቤቢን እናፍቀዋለሁ እኩል ከኔ ጋር እንትን እንዲል። በነገራችን ላይ sister አለ፣ አሁን ቤቢ ተወልዷል። የ sister ልጅ ካሉት ሁሉ እኔን ነው የሚወደው። እሱ እስኪያድግ እየተጠበቀ ነው፣ እንደኔ አንድ አይነት እስኪለብስ ማለት ነው። እስከዛው እንድጽናና።
እንዴት ነው በዚያ style ሽ ምናምን የገጠመሽ ገጠመኝ አለ ለየት ያለ ነገር?
ያው አንተ ምናምን ለየት ይመጣ አንተ አንተ በማለት ምናምን ያው አንተ ያው ብዙ ናቸው ምልህ ገብተህ የሆነ ቦታ ልታስፈርም ምናምን ገብተህ ትልልቅ ቢሮዎች ምናምን hello ladies ይዤ ሲሄድ ምናምን ይሄው ስል hello ladies ተልከህ ነው ምናምን ተልከህ ነው ደስ ይላል። አዎ ተልኬ።
እንግዲህ ረጅም ሰዓት ተጫወተን።
አዎ በጣም በጣም።
ዲጄ ሊን በምን እንጠብቅሽ ወደፊት እስቲ? ዲጄ ላይም አለሽ፣ ሙዚቃም እየሰራሽ ነው።
ፕሮዲሰርም አለው። Video production አሁን ጀምሬያለሁ። Diamond Production ነው የሰራው እኮ አሁን ይሄ አዲሱን ክሊፕ።
Okay፣ የራስሽ ነው?
አዎ።
Diamond።
ግን የቀረጻው ግን ከውጭ ነው፣ የውጭ ልጅ። ለዛ ነው ለየት ያለችው። ቀረጻው ከባድ። አሁን ምን ተማርኩ መሰለ? Video production በጣም መሄድ ፈልጌያለሁ ከዚህ በኋላ more። ለምን በለኝ በልጠውናል። Video production ይላቸው አንድ እሱን ከፍየው ቆጥሬ በድራም ነው ለዛውም የቆጠርኩለት። ካሜራዋ እችን ታከላለች እኮ ይዟት የመጣ፣ እኛ ደግሞ እንዲህ ለምደናል አይደለ? ልንገራችሁ፣ ይህ ለምደናል እንደዚህ የሚያክል ካሜራ ምናምን። አዎ። እንዴ ሾፋረ እንዴ እኔ እኮ ኢትዮጵያዊ ነኝ ምናምን ነገር እንዴ እንደዚህ አይነት ካሜራ ላይ ነው እንዴ የምትቀርጸው ብሎ ሳቀብኝ። ከዛ በኋላ የቀረጻቸውን ሳይ ደነገጥኩ። ከዛስ እንደዚህ ጋምቤል ነው የያዘው። ጋምቤልና እሷን ብቻ ይዞ ወንድሜ ሾት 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 አድርጎ ልክ ሲመጣ እኔ በቃ ማመን አቃተኝ። እና እኛ በምንድን ነው በትልቅ ነገር ምናምን እነሱ ደግሞ
ግዙፍ መሆን ከሆነ አሪፍ ነገር ነው ብለን
በቃ አሪፍ ነገር ነው። እነሱ ደግሞ ከእቃ በላይ መማር ነው የያዙት። እኛ ሀገር እውቀት Output በቃ የለም እውቀት እኛ ጋር በቃ ዜሮ ነው እውቀት።
Output ላይ ነው የሚጨነቁት እነሱ።
ከመማር ይልቅ ማሳየት ምናምን ነው የምንፈልገው። So ምን ተማርኩ መሰለ? ወደኋላም እየጎተተኝ ያለው ፕሮዲሰርነቱ ትንሽ ብቻ ማወቄ ነው። ብዙ ካወቅኩማ ሄዳለሁ። ለምሳሌ ሮፍናን ያንን ሁሉ አመት ዘግቶ ስቱዲዮ ላይ ሲሰራ example የምሰጠው ጥሩ example ለእኔ ስለሆነ ነው።
ሮፍናን።
ያ ነው አሳይቷልም። በር ዘግቶ ሲሰራ ያንን ጊዜ ሙሉ experiment እንደሰራና ያን ችክ ብሎ እንደሰራበት ያስታውቃል ስራው። ያን ነው እየተማረ እንደ አዲስ የራሱ ዩቲዩብ ላይ አስተምሮ እዚህ ጋር መጥቶ ሰርቶ ምናምን። እኛ ደግሞ ከመማር ይልቅ ቶሎ ሰርተን ቶሎ ማለት ሳንደክምበት ነው የለመድነው። ስለዚህ እኔ ምንድን ነው አሁን የተማርኩት more ራሴ ማስተማር ላይ ነኝ በቃ። ስለዚህ አሁን ማስተማር ላይ ስለሆንኩ ፕላን አድርጌያለሁ ስንት ዓመት ራሴ እንደማስተምረው በሁለት ነገር፣ music ም ይሄን video production ም ላይ። By the way editing የሰራሁት ራሴ ነኝ።
የመጨረሻውን ቪዲዮ?
አሁን editing ራሴ ነኝ። So ይሄኛው Diamond Production ይሰፋል፣ ከባድ ነው የሚሆነው። ከዚህኛው ከምልህ ልጅ ጋር አሁን ጥሩ ግንኙነት አለን። More ለካሜራማኖቼ ሊያስተምርልኝ ነው። So more ራሳችንን አስተምረን ሻል ያሉ ቪዲዮዎች፣ ሻል ያሉ ምስሎች ለህዝብ ማቅረብ። ስለዚህ ከ art ኡ አልወጣም definitely። ስለዚህ ይህንኑ ራሱን big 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 እያደረግኩ መሄድ። ከዚህ በኋላ ግን ምንም የሚባክን ሰዓት አይኖረኝም definitely። ይህንን ነው ቃል ምገባው ለህዝብ። በቃ በጣም ጊዜ ከባድ ነው። አሁን competition ኑ hard ነው እና ሰዓታችንን መጠቀም አለብን ብያለሁ። So አሪፍ ነገር ዩቲዩቡም እንዳለ ሆኖ ማለት ነው። Show አዝናኝ show ዎችም just እንደዛ ነው።
እናመሰግናለን።
አዎ፣ Channel 7፣ ይህ Channel 7 ኢትዮጵያ በዩቲዩብ እየተከታተላችሁ ነው። ክብራትና ክብራን፣ DJ producer MC ሊቾ ነበርኩኝ። እንግዳ ስላደረጋችሁኝ ከልብ ነው ማመሰግነው። ማለት የምፈልገው አንድ ነገር አለኝ። የሰው ልጅ ክቡር ነው። ስለ ፍቅር ወገን፣ ነገ ሁላችንም ጥለነው እንሄዳለን ይሄን ዓለም ማለት ነው። Positivity፣ ቀናነትን፣ ፍቅርን መለማመዳችን ለእያንዳንዳችን ይሄ አብሮ መካፈሉ ምናምን ባህላችን ስለሆነ ለሀገር ይጠቅማል፣ ለቤተሰብ፣ ለወገን፣ በተለይ ለሀገር ይጠቅማል። Let's be positive፣ positive እንሁን። የማልመቻችሁ ሰዎች ካላችሁ በድጋሜ ይቅርታ አድርጉልኝ። ይሄ እኔ ነኝ። ካልተመቿችሁ በቃ ላሽ ማለት ነው። በቃ ጥላቻ ምናምን እናስወግድ። እሺ። በጣም ግን እናንተ ስለምታሯሩጥኝ እወዳቸዋለሁ። የእውነት የበረታሁት በእናንተ ነው። በጣም ደግሞ አጨብጫቢዎች ያላችሁ የምታጨበጭቡልኝ እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ይስጥልኝ፣ ሀገራችንን ሰላም ያደርግልን። Boom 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 boom።
እናመሰግናለን።